ጤና ይስጥልን አድማጮች፣ ከክሊክ ኢትዮጵያ ኒውስ በትናንትናው ዕለት ከፍተኛ የመቃጠልና የውድመት አደጋ የደረሰባቸውን የኦርቶዶክስ እምነት ሃይማኖታዊ ቦታዎች ላይ ትኩረቱን ያደረገው ዝርዝር መረጃን ይዘን ቀርበናል። በአንዳንድ አክራሪ ሃይማኖተኛ ነን ባዮች እንዲሁም ከጀርባ ሴራውን በሚጠነስሱ የሕዝቡን ሰላምና አንድነት በማይፈልጉ አካላት የሚፈጸሙ ድርጊቶች ማህበረሰቡ እንዲርቅና እንዲጠነቀቅ መልእክታችንንም እናስተላልፋለን። አድማጮች፣ የሳንኩራ ቅዱስ ገብርኤል ቤተክርስቲያንን ጨምሮ ሶስት ቤተክርስቲያኖች አክራሪ ነን በሚሉ የእስልምና እምነት ተከታዮች ተቃጥለዋል፣ ወድመዋል። ጎንደር ላይ ተከስቶ በነበረው ግጭት ቂም በመያዝና ግብረ መልስ በመስጠት ነው ይህን ወንጀል የፈጸሙት። ከዚህ ድርጊት ቀደም ብሎ አጠገብህ ካለው ክርስቲያን ጀምር፣ ጂሃድ አውጅ የሚሉ መፈክሮችና ጥቅሶችን ጨምሮ አንድ መስጊድ ከሚፈርስ ኢትዮጵያ ትፍረስ የሚሉ ጭፍን ጥላቻና ኢትዮጵያዊ ማንነትን ያልተላበሱ መፈክሮች በተደረጉ ተቃውሞ ሰልፎች ላይ ታይተው ነበር። ሀዲያ ስልጤ ሀገረ ስብከት ጽሕፈት ቤት ትናንት አመሻሽ ላይ ባወጣው መግለጫ ከሶላት በተመለሱ ሙስሊሞች የወራቤ ቅዱስ ሩፋኤል ቤተክርስቲያን መቃጠሉን ገልጾ በተመሳሳይ የሳንኩራ ቅዱስ ገብርኤል ቤተክርስቲያንም በአክራሪ ኃይሎች መቃጠሉን ገልጿል። ሀገረ ስብከቱ የፌዴራልና የክልሉ መንግስታት እየተፈጠረ ያለውን ችግር በአስቸኳይ እንዲያስቆሙ ባወጣው መግለጫም ጠይቋል። በዞኑ ኦርቶዶክሳውያንና አብያተ ክርስቲያናት ላይ በጫና ውስጥ ነው የሚገኙት ያለው ሀገረ ስብከቱ ከፍተኛ ጥበቃ እንዲደረግም ጥሪውን አቅርበዋል። ይህን እኩይ ተግባር የፈጸሙ ወንጀለኞች ለሕግ እንዲቀርቡና ፍትህ እንዲሰፍን እንዲደረግ ጭምር ነው የሀዲያ ስልጤ ሀገረ ስብከት የጠየቀው። ቀጥሎም ከምሽቱ 6 ሰዓት ከ20 ደቂቃ አካባቢ የእስልምና አክራሪ ኃይሎች በስልጤ ዞን ሶስተኛውን ቤተክርስቲያን በምስራቅ አዘርነት በርበሬ ወረዳ የምትገኘውን ቂልጦ ቅድስት ማርያም ገዳምን አቃጥለዋል። የሀዲያ ስልጤ ሀገረ ስብከት ዋና ስራ አስኪያጅ የሚሰማን አጣን፣ ወደ ማን እንጩህ፣ ከቀን ጀምሮ የጥፋት ዝግጅቱ ከፍተኛ ነው እያልን ስጋት ያለባቸውን አብያተ ክርስቲያናት ለቅድመ ጥንቃቄ ብለን በመዘርዘር ጭምር ከመግለጫ ጋር አሳስበን በስልክ የምንነግራቸው የልዩ ኃይል መሪ ስልካቸውን ዘግተው ጠፍተዋል፣ ለጽንፈኞች የእሳት ራት አደረጓት ሲሉ በፌስቡክ ገጻቸው ባስተላለፉት መልእክትም ጠቁመዋል። በቅጥር ግቢው የነበሩ ካህናትን ጥቂቶቹን የአካባቢው ፖሊስ አትርፎ ፖሊስ ጣቢያ ደብቋቸዋል። ሌሎቹ ግን የት እንዳሉ አልታወቀም ሲሉ ነው ስራ አስኪያጁ ያስታወቁት። በስልጤ ሀገረ ስብከት የወራቤ ቅዱስ ሩፋኤል ቤተክርስቲያን በአክራሪ ኃይሎች የወደመ ሲሆን በኦርቶዶክሳውያኑ ላይም ከፍተኛ ድብደባ ተፈጽሟል። በትናንትናው ዕለት ከቀትር በኋላ በወራቤ ከተማ የሚገኘው የቅዱስ ሩፋኤል ቤተክርስቲያን በአክራሪ ኃይሎች ነው ድምጥማጡ የጠፋው። ቤተክርስቲያኑን ከማውደማቸው በተጨማሪ ኦርቶዶክሳውያን ላይ ከፍተኛ ድብደባና እንግልት እየደረሰባቸውም እንዳለ ነው ከስፍራው እየወጡ ያሉ መረጃዎች የሚጠቁሙት። በዩኒቨርሲቲ የሚገኙ ኦርቶዶክሳውያን ተማሪዎች እየተለዩ እየተደበደቡ እንደሚገኙም የደረሱን መረጃዎች ይጠቁማሉ። ሃይማኖትን መሰረት ያደረጉ ግጭቶች መቆሚያ እንደሌላቸው የሚታወቅ ሲሆን ተመሳሳይ ድርጊቶች እንዳይበረክቱ ሁሉም በየአካባቢው በአንድነት የሃይማኖት ተቋማትን መጠበቅ ይኖርበታል። ተቻችሎና ተከባብሮ የኖረው የሁለቱ ሃይማኖት ተቋማት ህዝብን ለመነጣጠልና ከፍተኛ እልቂትን ለማድረስ ከሚጥሩ ማናቸውም ኃይሎች መጠንቀቅና እኩይ ተግባራት መሸሽ አብሮነትን ማስቀጠልም ይጠበቃል። እነዚህን ጉዳዮች ላይ አካላቱ ህብረተሰቡን ለይቶ በማውጣት ለህግ አካላት በማቅረብ ማህበራዊ ኃላፊነት መወጣት አለበት እንላለን። እኒህን ጉዳይ የሚፈጽሙ ሰዎች እዚሁ አጠገባችን የሚገኙና ቤታችን ውስጥ የደበቅናቸው ሰዎች ናቸው። እነዚህን ሰዎች አሳልፈን ለህግ በማቅረብ የሁለቱን ሃይማኖት አንድነት ማስቀጠልና ኢትዮጵያን ማቆም የሁላችንም ኃላፊነት ነው እንላለን። ከክሊክ ኢትዮጵያ ኒውስ ለዛሬ ያዝንላችሁ ዝርዝር መረጃ በዚህ አብቅቷል። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።